ሰላም ሰላም ተመልካቾች፣ እንዴት ናችሁ? ደህና ናችሁ? እኔ ታገኝ ተሻለ ነኝ። ዛሬም በድጋሚ መጥቻለሁኝ። ዛሬ ላሳያችሁ የምፈልገው የፊት ክሬም ነው። ይሄ ከ rice እና ከድንች ቀቅዬ የሰራሁት ነው። ሂደቱን ያላሳየኋችሁ I'm sorry, I don't have time, like ትንሽ exam ነበረኝ እና አሁን እንዴት አድርጌ like even እንዲያደርግልን ፊታችንን እኔ ከሆነች ልጅ ናት ስታሳያ ያየሁት ማለት ነው። It's very very nice cream። ትንሽዬ olive oil ወይም coconut oil ጨምራችሁ rice ኡን እና ድንቹን ከቀቀላችሁ በኋላ ድንቹን ልጣችሁ ትፈጩታላችሁ ማለት ነው አብራችሁ። በጣም በጣም ነው የጠቀመኝ እኔ። Anti age ነው፣ የተጨማደደም ያስተካክላል። ምንድን ነው ደግሞ እንደኔ ብጉር ያስቸገራችሁ፣ በጣም ብጉር ያስቸገራችሁ ሰዎች የ night routine ኣችሁን ወይም ደግሞ every በሳምንት አንዴ እንደዚህ ብትቀቡት ያስተካክልላችኋል ማለት ነው። ውድ ቤተሰቦቼ፣ የቲክቶክ ተመልካች፣ የዩቲዩብ ተመልካቾች፣ especially የዩቲዩብ ተመልካቾቼ፣ ዩቲዩብ ላይ ነው የምለቀው ይሄንን ማለት ነው። እና follow ማድረግ እንዳትረሱ። የሚጠቅሙትን ነገሮች ይዤላችሁ እመጣለሁኝ። አንገታችንንም መቀባት አለብን ማለት ነው። ለ15 ደቂቃ ካቆየን በኋላ እንታጠበዋለን እና even እንዲሆንላችሁ ያው ከድንችና ከ rice ከ olive oil ወይም coconut oil ጨምራችሁበት ነው ማለት ነው። በእውነት የልሲ እውነቷን ነው። የልሳ Beauty, she's right, because ይሄ like ዩቲዩባችን እየሰራችሁ እየሰራችሁ ራሳችሁም ደግሞ እየተጠቀማችሁበት ነው ማለት ነው። Like ቆዳችሁን እየተንከባከባችሁ waste time አታደርጉ ማለት ነው። እና ዝም ብሎ በባዶ ከመምጣት like we can do this። እንግዲህ ቅንድቤ ደግሞ ትንሽ ኩል አለው እና በጣም ይቅርታ፣ ጥርሴን ደግሞ አሞኛል። ደህና አድርጎ እንኳን ለመሳቅም እንትን አላለም ማለት ነው። እና በጣም ነው የጠቀመኝ እኔ እውነቴን ነው የምላችሁ። እናንተም ከጠቀማችሁ like፣ share እና subscribe አድርጉ እንዳትረሱ። እንደነገርኳችሁ ድንች፣ rice እና coconut oil ጨምራችሁ ፍጩት። Almond oil ማድረግ ትችላላችሁ። የተለያየ oil እናንተ ለ skin ኣችሁ የሚመቻችሁን ማለት ነው። እና ለሁሉም skin type this natural፣ ምንም እንትን የለውም። Like sensitive የሆነ እንደኔ አይነት፣ አሁን እንደኔ አይነት sensitive አይነት ቆዳ ያለው ሰው ያለ አይመስለኝም በዚህ ምድር ላይ። Honestly ነው የምላችሁ። በቃ በጣም የፊቴ ቆዳ በጣም sensitive ነው፣ ግን እየተጠቀምኩ ያለሁት ነገር natural ነገር ነው። የኮሪያ ነው ብለው የሸጡልኝ ደግሞ የሚገርማችሁ መጀመሪያ የኮሪያ ነበረ ያሳየኋችሁ ነገር የላኩልኝ ማለት ነው። አሁን የምን ቢሆን ጥሩ ነው? በእግዚአብሔር የቻይና በቃ fake ነው የላኩትና እርካሽ መስሎ የሚሸጡት ለካ fake ነው የሚሸጡት። እና እንዳትታለሉ እንደኔ። በእርግጥ ምንም አይልም፣ ግን እንደ መጀመሪያው እንደሸጡልኝ አይደለም። እንግዲህ ይቅርታ like እንደተጨማላለኩባችሁ ተስፋ። እጃችሁን የቀረውን ደግሞ እጃችሁን መቀባት ትችላላችሁ። እጃችሁን ፀጉሬን አስይዤ መምጣት ነበረብኝ። እንደዚህ እጃችሁን መቀባት ትችላላችሁ። እንደዚህ like እጃችንን እንደ አንድማ እንደ ጆሮአቸውን ስለ ሲቀቡ ታየው ማለት ነው። ጆሮ ምክንያቱም I think ጆሮአችን ከፊታችን ስለሚለይ ምንድን ነው ስሙ even እንዲሆን ሁሉም አንድ አይነት color እንዲመጣው መሰለኝ እና በጣም ደስ የሚል ነገር ነው። ያው እጄንም አብሬ ቆዳችን መንከባከብ፣ እርጅና ሲመጣ እኮ እንግዲህ ካልተከላከልነው ከ35 በላይ ከሆነን በኋላ we always have something ራሳችንን treat ማድረግ መቻል አለብን። ልጆቻችንንም ብንወልድ ልጆቻችን ከተኙልን በኋላ፣ አሁን እኔ baby ን አጥቤ አብልቼ አስተኝቼ ከዛ የራሴን ደግሞ የራሴን routine ማድረግ አለብኝ። ጠዋት ስራ ሲሄድ ፀጉሬን ታጠቢያለሁ፣ አሲዝና በቃ ረጥ ረጥ ብሎ መሄድ ነው። ከ15 ደቂቃ በኋላ ተመልሼ እመጣለሁኝ። እስከዛ አብራችሁን ቆዩ። ወዳችኋለሁ ቤተሰብ። So ከ15 ደቂቃ በኋላ ተመልሼ መጥቻለሁኝ። I think ትንሽ ደረቅ ብሏል። አሁን መታጠብ አለብኝ። ብዙም ድርቅ እስከሚል አትጠብቁት፣ ምክንያቱም ቆዳችሁን ሊጎዳ ይችላል እና ብዙ ጊዜ 15 ደቂቃ ብቻ ነው እንጂ ድርቅ እስከሚል አላቆየውም። በቃ ታጥቤ ተመልሼ እመጣለሁ። እንገናኛለን። Thank you. So ቤተሰቦቼ ይውላችሁ እንግዲህ ምንም አልተቀባሁትም፣ ታጥቤ ነው የመጣሁት እና አሁን ምንድን ነው የምቀባው በላዩ ላይ especially ለዚህ ለ acne ው vitamin E በጣም ቆንጆ ነው ካፕስሉ እና እሷንና ክሬም ደግሞ በላዩ ላይ ደግሞ ደረበበታለሁኝ። ይቅርታች ማይክራፎን ብትኖር ጥሩ ነበረ፣ more ድምፁ ይሰማል። ሰራለች አትሰራም? I don't know. Anyway, vitamin E ስለሆነ ምንም አይነት መርዛማ እንትን ስላልሆነ I'm not organized sometimes። በጣም ይቅርታ አድርጉልኝ ውድ ቤተሰቦቼ። መሽቷል እኮ አሁን እዚህ በጣም መሽቷል። ማርያምን ነው የምላችሁ እና ይኸውላችሁ እንግዲህ አምሮብኛል አይደል? በቃ እንዲህ በካፕሱሏን እዚች እንትና ላይ ትቀባትና እንደዚህ ታደርጉና እናቴ ሴቱ ለካ እንደዚህ እያማረ የሚወጣው ራሱን እየተንከባከበ በ natural ማለት ነው። ብዙ ወጪ ሳናወጣ በ naturally መጠቀም እንችላለን። በቃ በትንሽ ባለን ነገር በምንገዛው ለአስቤዛ በምንገዛው rice አስቤዛ መግዛታችን አይቀርም። ድንችም ሁሌም ከቤታችን አይጠፋም። Coconut oil ም የቅንጦት አይደለም፣ ጤነኛ ስለሆነ እናመጣለን እና በጣም በጣም በቀላሉ ቤታችን ባለ ነገር ማለት ነው። We don't have to go Victoria's Secret, we don't have to go Sephora 200 300 ብር። እኔ ሞኝነቴ ማለት ነው ድሮ ይህንን like ለካ እየቆያችሁ ስትሄዱ ነው ብልጥ የምትሆኑት ማለት ነው። እና I was spending for a lot of money for my face, for my hair፣ ግን nothing ምንም ለውጥ አላሳየኝም ነበር። እና የሚገርማችሁ ነገር እኔ ምንም ሳልወስድ አሁን በ aloe vera፣ በድንች፣ በ vitamin capsule በቃ ከኤልሲ በማየት ማለት ነው። እና እንዲሁም ለመሰላችሁ እኔ routine ኤን ባለመጠበቄ ነው። እና except አሁን እኔ የምጠቀመው sunscreen በፊት አልጠቀምም ነበር። አሁን sunscreen everyday እጠቀማለሁ ከቤቴ ስወጣ። ይህንን sunscreen የኮሪያ ምርት ነው። ይሄኛውን ደግሞ ቻይና ነው። እኔ ኮሪያ መስሎ የነበረ የቻይና ነው። But still not bad, honestly። እሱን መቀባለሁ። በቫይታሚኑ በላዩ ደግሞ ይሄንን ቀባና ተኛለሁ ማለት ነው። Morning the same ድንቹን አላደርግም። ድንቹን በሳምንት አንዴ ነው የማደርገው ማስኩን ማለት ነው። ይሄንን ደግሞ every night, every morning ከቤቴ ስወጣ አቀባለሁ ማለት ነው። እና ለውጡን እንግዲህ እናንተ ታውቃላችሁ። ማርያምን ያው ድሮ baby ን ሳልወልድ ምንም ችግር እንዳሌለብኝ ታውቁኛላችሁ። አሁን ግን baby ን ከወለድኩ በኋላ ትንሽ ጤናዬም ጥሩም አልነበረም። ግን እግዚአብሔር ይመስገን አሁን ደህና ነኝ፣ እየተመለሰልኝ ነው ሁሉም ነገር። Complain ማድረግ አይቻልም፣ አያስፈልግም። ጤና ያን ያክል ተቃወሰብኝ ማለትም አልችልም። ግን ትንሽ እንዴት ነው ያ አለ አይደለ? ብቻ አሁን I'm okay, I'm fine። አሁን ላይ በጣም ደህና ነኝ። እመጣለሁ። ቤተሰቦቼ አበረታቱኝ፣ like share አድርጉልኝ። ወዳችኋለሁ። ያው ልጅ ስትወልዱ ካልሲየማችሁን ሁላናችሁን energy ያችሁን ነው የሚወስደው። ደግሞ ግን ልጆቻችን መኖር አለብን፣ ዘራችን ማስቀጠል አለብን፣ መውለድ አለብን። እኔ እንዲሁም አንድ ብቻ ወልጄ አይደለም ቀራል ብዬ አስቤ የነበረው ማለት ነው። ማርያምን ነው እላችሁ ብችል አራት፣ ካልቻልኩ ደግሞ ሁለት፣ ካልቻልኩ ደግሞ መጨረሻ አንድ ነበር አላማዬ። ይኸው አንድ እግዚአብሔር ሰጥቶኛል። እግዚአብሔር የሰጠኝ የፈቀደው ነው የሚሆነው። ሌላው ሁሉም ትርፍ ነው እና ዛሬ ላችሁ እንደዚህ አምሮብኝ ልተኛ ነው ማለት ነው። ጠዋት ስትነሱ ቆልጭ ብላችሁ ነው የምትነሱት። ይሄ አሁን ሲዋሃድ ይጠፋል። እና ውድ ቤተሰቦች ከወደዳችሁት like share አድርጉት። Next time በደንብ ደግሞ ቪዲዮን ጥራት ያለው አድርጌ ሰርቼ የተሻለ አድርጌ እመጣለሁ። ወዳችኋለሁ። በሚቀጥለው ደግሞ ምን ማዘጋጅላችሁ ምንድን መሰላችሁኝ? Let me tell you, corn starch የበሰለ ሙዝ፣ የ corn starch የበሰለ ሙዝ እና plain yogurt ወይም ደግሞ እርጎ አዘጋጅታችሁ ጠብቁኝ። እሱን ደግሞ የእሱን ማስክ እሰራለሁ ማለት ነው። ይኸው እንግዲህ እንደምታዩት ጉንጬም እያበራ ነው። እግዚአብሔር ይመስገን ለውጥ ለውጥ እያሳየ ነው ፊቴ ማለት ነው። ፀጉሬ የሚሆን እንደምታዩት ደግሞ የፀጉር treatment ም ሌላ ጊዜ ይዤላችሁ እመጣለሁኝ። ግን በሚቀጥለው የፊቴን ይዤ ስመጣ ግን የፊቴን corn starch ሙዝና ምንድን ነው ስሙ ሙዝና እርጎ ይዤላችሁ እመጣለሁ። Promise። ለፀጉሬ ምንም ያን oil ኡን እየተጠቀምኩ ነው። ሌላ oil ደግሞ የጠቀመኝን ካገኘሁ ይዤላችሁ እመጣለሁ። ስለምታበረታቱኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወዳችኋለሁ። Like share አድርጉልኝ። Next time እመጣለሁ። ታገኝ ተሻለ ነበርኩ። Bye bye። I love you guys. Thank you, bye.